እግዚአብሔር አምላካችን በቸርነቱ በካህልነቱ ለንስሐ ያብቃን፣ በንስሐ ይቀበለን። እግዚአብሔር በቸርነቱ ይታደገን። ይህችን ሰዓት ባርኮ ስለሰጠን ክብር ምስጋና ለሱ ይሁን። በያላችሁበት ሆነን ትንሽ የእግዚአብሔርን ቃል እንነጋገራለን። የሚያጽናናን፣ የሚያረጋጋን፣ ከዚህ ፈተና የሚያወጣን የእግዚአብሔር ቃል ነውና የእግዚአብሔርን ቃል በመጠኑ እንነጋገራለንና አብራችሁን እንድትሆኑ እንጋብዛችኋለን። ሁላችሁም ተግታችሁ ወደ እግዚአብሔር ጸልዩ። ጩኸታቸውን ሰምቻለሁ፣ ላድናቸውም ወርጃለሁ። ኦሪት ዘጸአት ምዕራፍ 3 ቁጥር 6 ላይ የሚገኝ ነው። ይሄ ጩኸታቸውን ሰምቻለሁ፣ መከራቸውንም አይቻለሁ፣ ላድናቸው ወርጃለሁ። ርእየ ርኢኩ ሕማሞሙ ለሕዝብየ ወሰማዕኩ ገዓሮሙ ወወረድኩ ከመ አድኅኖሙ። የሕዝቤን መከራቸውን አይቻለሁ፣ ጩኸታቸውንም ሰምቻለሁ፣ ላድናቸው ወርጃለሁ። ይህን ቃል የተናገረው ሕያው እግዚአብሔር ነው። ሕያው እግዚአብሔር በዛን ዘመን እስራኤል በግብፅ መከራ ይቀበሉ ነበርና ለብዙ ዘመናት ያነቡትን እንባ፣ ለብዙ ዘመናት የጮሁትን ጩኸት፣ በእነርሱ ላይ የሚደርሰውን መከራ ካየ በኋላ እግዚአብሔር አምላክ ሁሉንም በጊዜው ጊዜው ነው የሚሰራውና እነርሱን ነፃ የሚያወጣበት ወቅት በተቃረበበት ጊዜ በረድኤት ወደ ሙሴ መጥቶ ሙሴን ባነጋገረበት ጊዜ ራሱን እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ብሎ ራሱን ከሙሴ ጋር ካስተዋወቀ በኋላ የመጣበትን ምክንያት ሲነግረው ርእየ ርኢኩ ሕማሞሙ ለሕዝብየ ወሰማዕኩ ገዓሮሙ ወረድኩ ከመ አድኅኖሙ። የሕዝቤን መከራቸውን አይቻለሁ፣ ጩኸታቸውን ሰምቻለሁ፣ ላድናቸው ወርጃለሁ አላቸው። የእኛንም መከራ ይይ፣ የእኛንም መከራ የእኛንም ጩኸት ይስማ። መከራቸውን አይቻለሁ፣ ጩኸታቸውን ሰምቻለሁ፣ ላድናቸው ወርጃለሁ ያለው የቃሉ ባለቤት ሁልጊዜ ወደ እርሱ የሚጮሁትን የሚሰማ፣ በመከራ በስቃይ ውስጥ ያሉትን የሚመለከት እግዚአብሔር ነው። እኛንም ይመልከተን። የእግዚአብሔር ቃል በዘመናት ብዛት በቀን ክፋት የማይለወጥ ዘላለማዊ ሕያው ነውና እግዚአብሔር በማንኛውም ቀን በማንኛውም ዘመን በሰው ላይ የሚደርሰውን መከራ የሚመለከት፣ ወደ እርሱ የሚጮሁትን ጩኸት የሚያዳምጥ አምላክ ነው። የእኛንም ጩኸት ያዳምጥ። በሙሴ ጊዜ የሕዝቡን መከራ ያየ፣ የሕዝቡን ጩኸት የሰማ እግዚአብሔር በረድኤት ወርዶ በሙሴ አማካኝነት ከመከራ ከጩኸት አሳረፋቸው። እኔና እናንተንም ዛሬ በላያችን ላይ ካንዣበበው ከሚያሳዝን መከራ ያሳርፈን። በዛን ዘመን የሰዎች መከራ የተመለከተ ጩኸታቸውን የሰማ አምላክ ምንጊዜም በሰው ላይ የሚደርሰውን መለስከው ይመለከታል። በእምነት ወደ እርሱ የሚጮሁትን ጩኸት ይሰማል። ይሄ በሙሴ ጊዜ የተደረገው ነው። አሁን እየተናገርኩት ያለሁን በየጊዜው በየዘመኑ ከዛም በፊት ከዛም በኋላም እስከ ዛሬም ይቀጥላል። ወደፊት ዓለም እስኪያልፍ ድረስ መከራ በዓለም ላይ መፈራረቁ አይቀርም። ሰውም ወደ እግዚአብሔር መጮሁ አይቀርም። እግዚአብሔርም በቸርነቱ ዝም አይልም፣ ያድናል። ሆኖም ግን በራሱ ጊዜ ነው። የሚመጣው መከራ ሁሉ ምናልባት የግብፃውያንን በቀድቅድም ያየነው ማለትም የእስራኤል በግብፅ ያሉት የኃጢአት አይደለም። በረሃብ ምክንያት ተሰደው በዛ ሀገር ሲኖሩ ነው አገዛዝ የጸናባቸው እንጂ ያዩት መከራ የጮሁትም ጩኸት በኃጢአት ስለመጣባቸው አይደለም። ከዛ ወዲህ ያለው ግን በኃጢአት ምክንያት ነው።
እኛም ዛሬ በዓለም ላይ ይሄ መከራ የመጣው በኃጢአታችን እግዚአብሔርን ረስተን፣ የእግዚአብሔርን መንገድ ትተን፣ በሁሉ በራሳችን መንገድ ሄደን፣ ሁሉ ወደ መንገዱ አዘነበለ እንዳለ ነቢዩ፣ ሁላችንም ወደ መንገዳችን አዘነበልን። መንገዱ ኢየሱስ ክርስቶስ ሆኖ እያለ፣ ዘተለወኒ ኢየሐውር ውስተ ጽልመት ብሎን እያለ፣ የሚከተለኝ በጨለማ ውስጥ አይኖርም ተከተሉኝ ብሎን እያለ፣ ነግሮን ሳለ ያንን የብርሃን መንገድ ትተን የራሳችንን መንገድ ተከተልን። የራሳችን መንገድ ውጤት እንዲህ ሆኖ ተገኘ። እግዚአብሔር አሁንም በቸርነቱ ይታረቀን። የሚቀጥለው ደግሞ ሌላው በዕለተ ሪት ሰማዕኩከ ወበዕለተ መድኃኒት ረዳእኩከ፣ በተመረጠች ቀን ሰማሁህ፣ በማዳን ቀንም ረዳሁህ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 8። ይሄ ደግሞ በኢሳይያስ ዘመን ነው። ምክንያቱም ሰው በዓለም እያለ መከራ ከዓለም ይጠፋል ማለት አይቻልም። በዛን ወቅት ደግሞ ምን አለ በኢሳይያስ አማካኝነት? ይሄ በኢሳይያስ ዘመን ያለው ህብረተሰብ እንደኔና እንደናንተ ኃጢአተኛ ህብረተሰብ ስለሆነ ነው። ለእግዚአብሔር የማይታዘዝ አመፀኛ ህብረተሰብ ስለሆነ ነው። ይሁን እንጂ ተመልሰው ወደ እግዚአብሔር ሲጮሁ፣ ወደ እግዚአብሔር ሲያነቡ እግዚአብሔር አንጀቱ አይችልም፣ ርኅሩህ ነውና። ስለዚህ ራርቶ በኢሳይያስ በኩል ምን አለ? በዕለተ ሪት ሰማዕኩከ ወበዕለተ መድኃኒት ረዳእኩከ፣ በተመረጠ ቀን ሰማሁ፣ በማዳን ቀንም ረዳሁ አለ። ዓለም ከተፈጠረ ጀምሮ፣ ዓለም ከተፈጠረበት ጊዜ እስከ ዛሬ ድረስ በእግዚአብሔርና በሰው መካከል በተለያየ መልክ ወይንም በተለያየ መልኩ ብዙ ዕለት ሪት፣ ብዙ ዕለተ መድኃኒት ሲመላለሱ ኑረዋል። ሁለት ቀናት ማለት ነው። ዕለት ሪትና ዕለተ መድኃኒት። ዕለት ሪት ኢሳይያስ እንዳስቀመጠው እግዚአብሔር የሰውን ልመና የሚሰማበት፣ የሰውን ጩኸት የሚያዳምጥበት ዕለት ሪት ናት። ዕለተ መድኃኒት ደግሞ ልመናውን ተቀብሎ እርዳታ የሚያደርግበት፣ ከመከራ ነፃ የሚያወጣበት። እነኚህ ሁለት ዕለታት በሰውና በእግዚአብሔር መካከል ሲተላለፉ ወይንም ደግሞ ሲመላለሱ ኖረዋል። እግዚአብሔር የሰውን ልመና የሰማባት፣ ሰው በእግዚአብሔር እርዳታ ከመከራ የወጣበት ብዙ ዘመናት ብዙ ቀናት አልፏል። እነኚህ ሁለት ቀናት ማለት ነው። ሁላችንም ልብ እንበል። ዕለት ሪት አለች። ዕለት ሪት ማለት የተመረጠች ቀን ማለት ነው። መጽሐፍ ቅዱሱ የተወደደች ብሏል። ምንም ችግር የለውም። የተወደደ ቢባልም ክፋት የለውም። ግን እንደ ግዕዙ ዕለት ሪት ማለት የተመረጠች ቀን ማለት ነው የሚሆነው። ያቺ የተመረጠች ቀን እግዚአብሔር የሰውን ልመና የሚሰማባት ቀን ናት። ዕለተ መድኃኒት ደግሞ ያ ጸሎትን የተቀበለ ጌታ ለነዛ ሰዎች የሚያስፈልጋቸውን ነገር የሚያደርግባት ቀን ናት። እነኚህ ሁለት ቀናት ዓለም ከተፈጠረበት ጊዜ ጀምሮ ሲመላለሱ በእግዚአብሔርና በሰው ዘንድ ሲመላለሱ ኖረዋል። እግዚአብሔር ሰው ይጮሃል ከምድር ሆኖ መከራ ሲደርስበት እግዚአብሔር በዕለተ ሪት ይሰማል፣ እንደገና ደግሞ በዕለተ መድኃኒት ያድናል። ስለዚህ በዚህ መልኩ ብዙ ዘመን አልፏል። በዘመኑ ሁሉ በእግዚአብሔር አምኖ እግዚአብሔርን ለምኖ እግዚአብሔር ያልሰማው እግዚአብሔር ያልረዳው ሰው የለም። እግዚአብሔር ስለረዳን ነው ለዛሬ ቀን የደረስነው። እግዚአብሔር ስለረዳን እስከ ዛሬ ከቁም ነገር አንቆጥረውም ነበረ። መውጣት መግባቱን ከምንም አንቆጥረውም። በቃ ተፈጥሮ ነን ብለን ዝም ብለን ነበረ። ግን ተፈጥሮ አይደለም አይደል? አገኘነው እኮ ተፈጥሮ አለመሆኑ። ያው ታጉረን ቁጭ አልን። እሱ ሲፈቅድ ነው መውጣትም መግባትም የሚቻለው፣ ሰርቶ መኖርም የሚቻለው እሱ ሲፈቅድ ነው። ለዛ ቦታ አልሰጠነውም ነበረ። በሌላም መልኩ ደግሞ busy ነን ብለነው ነበረ ለእግዚአብሔር። ጊዜ የለንም፣ በጣም busy ነን ብለነው ነበረ። ቆይ ጊዜ እሰጣችኋለሁኝ።
መከራ ሁሉ ያስወገደበት ዕለት ነው። ክብር ምስጋና ለሱ ይሁን። አሁንም እግዚአብሔር አምላካችን በዓለም ላይ ያለውን መከራ ያስወግድልን። ቅዱስ ጳውሎስ ስለ ዕለት ኅሪትና ስለ ዕለተ መድኃኒት ለቆሮንቶስ ሰዎች በጻፈው መልእክቱ እነሆ፣ እንደ መጽሐፍ ቅዱሱ ነው የጻፍኩት፣ እነሆ የተወደደ ሰዓት አሁን ነው። መጽሐፉ ያኛው ዕለት ይለዋል፣ ይሄ ሰዓት ይለዋል። ዕለትና ሰዓት የተለያዩ ናቸው፣ ሁላችሁም እንደምታውቁት አሳጥሮ ማለት ነው። የተወደደች ሰዓት አሁን ነው። የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው ይላል። ይሄ እንግዲህ ትንቢተ ኢሳይያስን ነው የጠቀሰው። ያን ጠቅሶ ሲያብራራ ነው ይሄንን ያለውና እያንዳንዱ ሰው ዕለት ኅሪቱ ከእግዚአብሔር ጋር የታረቀበት ዕለት ለሱ ዕለት ኅሪት ዕለተ ማን ነው የተወደደች ቀኑ ናት። ከእግዚአብሔርን ጸጋ የእግዚአብሔርን አዳኝነት ያገኘ ሰው ሁሉ ደግሞ ያቺ ዕለት ለዛ ሰው ዕለተ ድነት ወይንም ዕለተ መድኃኒት ናት። ስለዚህ ክርስቲያን ክርስቲያን የሆነ ዕለት ዕለተ ኅሪትን ዕለተ መድኃኒትን አግኝቷል ማለት ነው። ለዚህ ነው ዛሬ ነው እና ያ በዕለተ ኅሪት ሰማሁ ብሏልና ለእኔና ለእናንተ እቺ ናት አላቸው ለቆሮንቶስ ሰዎች። ለእኔና ለእናንተም ዕለተ ኅሪት ዛሬ ናት። ዕለተ ኅሪት ዛሬ ናት። ንስሐ የምንገባበት፣ እግዚአብሔርን ይቅርታ የምንጠይቅበት፣ አሟሟታችንን አሳምርልን የምንልበት ዕለተ ኅሪት ዛሬ ናት። ዛሬ እችን ዕለተ ኅሪት ማግኘታችን እግዚአብሔር በጎ ፈቃዱ ሆኖ ይችን ስለሰጠን ነው እንጂ ዕለተ ኅሪትን የተመረጠችን ዕለት ዕለተ መድኃኒትን ሳያገኙ ታፍነው የሞቱ ብዙ ናቸው። እየሞቱም ያሉት ብዙ ናቸው። እግዚአብሔር ይችን ዕለት ስለሰጠን የተመሰገነ ይሁን። አሁንም በዚች ዕለት የምናቀርበውን ንስሐችንን ጸሎታችንን ተቀብሎ የቸርነቱን የአምላክነቱን ስራ ይስራልን። በዓለም ላይ ያለውን መከራ ሁሉ በቸርነቱ በአምላክነቱ ያስወግድልን። ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን ያድልልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።